السلام عليكم ورحمة الله وبركاته። ዲን የተከበራችሁ ውድ የሙሙም ቻናል ተከታታዮች እንዴት ናችሁ? እኔ الحمد لله ሰላም ነኝ። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ላይ ጠብቅልኝ። ለምታበረታቱኝ ሁሉ በጣም አመሰግናለሁ። ለ comment ኣችሁ፣ ለአስተያየታችሁ፣ ለሁሉ ነገር በጣም በጣም አድርጌ አመሰግናለሁኝ። ባላችሁ በፈጣሪ ጠብቅልኝ። ለዚህ ቻናል አዲስ የሆናችሁ ደግሞ like፣ subscribe፣ share፣ comment እያደረጋችሁ አበረታቱኝ እላለሁኝ። ቤተሰብ መሆን ትችላላችሁ። ጠቃሚ ጠቃሚ ትምህርቶችን ይዤላችሁ እመጣለሁ። ለእኔ የተጠቀምኩበትን ለእናንተም አሳያችኋለሁ ማለት ነው። ዛሬ ይዤላችሁ የመጣው ሸበት ማጥፊያ ነው። የሁላችንም መቼም ብዙዎቻችን ጥያቄ ነው ያስባለሁ ሸበት ማጥፊያ እንደምትፈልጉ ማለት ነው። እና ያው ለእኔ የተጠቀምኩበትን ነው ማለት ነው። ሸበት በሁላችንም ላይ አለ። ይሄ የታወቀ ነው። ምክንያቱም ሸበት የሚመጣው በእድሜ ብቻ አይደለም፣ በእድሜ ብቻ አይደለም። ውስጣችን ሰላም ሲያጣ፣ ስንናደድ፣ በተለይ ስንናደድና ስንበሳጭ የሚመጣ ሸበት ነው ማለት ነው። እና እሱን ለማጥፋት ነው ይዤላችሁ ዛሬ የመጣሁት። እንሻላ ስፍሬ ነው ማለት ነው። ጠዋትና ማታ የምትጠቀሙበት ሁሌ
አዲስ
እየሰራችሁ ጠዋት ስታበጥሩ ፀጉራችሁን እየረጫችሁ በደንብ ሽታ አድርጉት። ማታም እንደዚህ ከምትንጫችሁ በፊት እየረጫችሁ ስሩት ማለት ነው። ልክ ስሩት ማለት ነው። እዚህ ላይ አሁን የሚጀምረው ጥቁር አዝሙድና ከቁርንፉድ ነው ማለት ነው። ይኸው 2 ማንኪያ ጥቁር አዝሙድ ጨምሬያለሁ ማለት ነው። እዚህ ጋር አንድ ማንኪያ፣ አንድ ብርጭቆ ተለቅ ያለ ውሃ ነው የጨመርኩት ለሳምንት እንዲበቃኝ ማለት ነው። ለሳምንት እንዲበቃኝ ያህል ነው የጨመርኩት። ቅባት እየተለቀለቅን ከምንል እንዴት ስናበጥር ምን ስንል በዚህ ብናበጥረው ሸበታችን ይጠፋል። በዛ ላይ ደግሞ ፀጉራችንን ያርጋል፣ ይበዛል፣ ይለሰልሳል ማለት ነው። ቁርንፉድ ይኸው ፀጉራችሁ በሳሳባችሁ በተለይ ተግንባራችሁ ለሸሼ ቁርንፉድ ብትጠቀሙ አሪፍ ነው ማለት ነው። አንድ ማንኪያ ቅርንፉድ፣ 2 ማንኪያ ጥቁር አዝሙድ ነው የጨመርኩት ማለት ነው። እና ይኸው አንድ ብርጭቆ ውሃ አለኝ ወደ ጋዜር ውስጥ ይሆናል ማለት ነው። ጋዛችን ላይ እንጥደውና ያለሁኝ አንድ ብርጭቆ ውሃ ጨመርኩ ማለት ነው። አንድ ብርጭቆ በቂ ነው እንደኔ ማለት ነው። እንደተመቻችሁ መጨመር ትችላላችሁ። ግን ለእንትኑ ውሃ በጣም ውሃ እንዳይበዛበት ለጥቁር አዝሙድ እንትኑ እንዲወጣልን ማለት ነው። ይህ በቂያችን ነው ማለት ነው። እና እስከሚፈላ እንጠብቀዋለን ማለት ነው። ይኸው ጥጄዋለሁ። ይኸው እየፈላ ነው ያያችሁት። ተክ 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 ተክ።
ስንቴ በራይ
በደንብ 15 ደቂቃ ይንተክተክ። ምክንያቱም እንትኑ ስለሆነ ውሃውን ስለሆነ የምንፈልገው ማለት ነው። እስከ 15 ደቂቃ ድረስ በደንብ ይፍላ ማለት ነው።
تنتيناتكم ما انا قلت تنتيناتكم።
እንደዚህ ለ15 ደቂቃ ታንተከተክነው በኋላ አጥለን እስከሚቀዘቅዝ እንተውና እናጠለዋለን ማለት ነው።
በራ واحد
ካጠለልነው በኋላ በመጨረሻ እንጠቀማለን ማለት ነው። ብዙ ልጆች ትጠይቃላችሁ ከፊት ለፊት ለሽሽት የምትሉ ቁርንፍድ ውሃ ተጠቀሙ።
ثلاثة خمسة
ሁሌም ከታጠባችሁ በኋላ ደግሞ ተለቅለቁበት።
سبعة ثمانية
በተለይ ደግሞ ጸጉራችሁን ወደኋላ ጥብቅ አድርጋችሁ አትሰሩ።
تسعة 10
ጸጉራችሁን ስትሰሩ ለምሳሌ ምናምን በምትሰሩ ሰዓት እንትን በጣም ተስሩ አጥብቃችሁ አትያዙት ማለት ነው። እኔ ጸጉሬን የጎዳሁ በፊት እንደዚህ ስርስር አድርጌ በጣም አጥብቄ አስረዋለሁ። ወደኋላ ሳስረው ደግሞ በቃ ጠዋት ማታም ስለምሸፍነው ማታ ማታ ስተኙ ሙስሊሞች፣ አሁን ክርስቲያኖች እህቶቻችን ጸጉራችሁን አታስሩ እና ሻርብ ምናምን እንደዚህ ስታስሩ ለሊት ለሊት ፍቱት። ሙስሊም እህቶቻችን ደግሞ ያው ቀን ቀን ስለምናስር ጸጉራችንን ማታ ማታ ወደ ክላሳችን በገባን ሰዓት ጸጉራችንን እንፍታው፣ መሳጅ እናድርገው። ይሄንን እየረጨን ለሁሉም ነገር ጠቃሚ ስለ ሸበት ማጥፊያ ብቻ ሳይሆን ለጸጉራችን ለተነቃቀለ ጸጉር፣ ብዛት ለሌለው ጸጉር እንደዚህ በጣም ያለሰልሳል። ለከረደደ ጸጉር ራሱ ማለት ነው። ቅርንፉድን ብቻ ሳይሆን እንትኑም ስላለ ማለት ነው። ቅርንፉድ እንደዚህ በብዛት ላለው ጸጉር እንትን አይልም።
ግን ብዛት ጸጉራችን ብዛት ከሌለው ጸጉራችን የሚያበዛልና በዛ ላይ ደግሞ ያለሰልሰዋል፣ ጥቁር አዝሙዱ ስላለ ማለት ነው። እና ብዙ ጥቅሞች ነው የምናገኝበት ከዚህ ከሁለቱ ውህዶች ማለት ነው። እና ይኸው አጥፍቼዋለሁ፣ ጨርሻለሁኝ እኔ። እና እንደዛ አድርጋችሁ በደንብ ተጠቀሙበት ማለት ነው ውድ እህቶቼ። ለነጭ ጸጉር፣ ነጭ ጸጉር መቼም ሁላችንም አንወድማ። ያው ሸበት ደግሞ ጸጋ ነው፣ ለሚሰጠን ጸጋ ነው። ግን በደሞ በስተርጅና ሲሆን ያው ደስ ይላል። በስተርጅና ሲሆን ደስ ይላል። ግን እኛ ለእድሜያችን ነው ያረጀ ነው ነጭ ጸጉር ያበቀል ነው በመዳም ልጆች፣ በመዳም በቃ ጩኸት ምናምን በቃ እንዲህ በእነሱ ንዴት ነው እና ነጭ ጸጉር የምናበቅለው የመዳም ቅመሞች። እና ስለዚህ ነጭ ጸጉርን በጋራ እንከላከል እላለሁኝ። እኔ ውዶች ወላሂ በጣም አሪፍ ነው፣ ተጠቀሙት። መቼም በማይሆን ነገር ወላሂ አልልም እና በጣም በጣም የሚጠቅም ነገር ስለሆነ ተጠቀሙት ውዶቼ። በጣም አሪፍ ነው። አያችሁት እንትን ያልኩት ያጠለልኩትን ቁርንፉድም ጥቁር አዝሙድም ይህን ይመስላል ማለት ነው ከለሩ። ይህን እደፋዋለሁኝ። ከዛ ያኛውን ግን በመርጫችን አድርገን ይህ ምን እንደሚመስል አያችሁ፣ ጥቁረቱ ራሱ ደስ ሲል እና ጠዋትም ማታም ስንል በቃ እንጠቀሙ ማለት ነው። ጠዋትም ስናበጥር ጸጉራችንን፣ ማታም ስናበጥር፣ በተለይ እንደዚህ ልንተኛ ስንል አበጥረን ለሁለት ቦታ ራሱ ስንሰራው ምናምን እሱን እየረጭን እንጠቀምና መሳጅ እናደርገው ማለት ነው። ለሁሉ ነገር ለጸጉራችን ተስማሚ ነው። ሸበታችንም እናጠፋለን በዛው ማለት ነው። ብዙ ጥቅም አለው እና ግንባራችን በተለይ ለሸሸብን ጸጉር ለሸሸብን ለሱ ብዙ ጥቅም አለው ማለት ነው። ምክንያቱም ከፊት ለፊት እንዲያበቅልልን እሱ መርጨት ያስፈልገናል ማለት ነው። እና በተለይ ቅርንፉድ ውሃ በጣም ተወዳጅ ነው። ሁሌም ብትጠቀሙ ከታጠባችሁ በኋላም ሳትታጠቡ በፊት ብትጠቀሙት ምንም አይደለም። የሚሸትም ስላላደል ቅባትም አይደለም፣ ወዛም አንተ ሌላ አይልም። ግን ለጸጉራችን ጠቃሚ ስለሆነ የእሱን እንደ ውሃ እንደምንረጨው እንደሱ እያደረግን ተጠቅመን በዚህ በመርጫው አድርገን ማለት ነው ጸጉራችንን እንጠቀም። ለጸጉራችሁ ውህድ እንዲህ እያደረግን እንስራለት ማለት ነው። በጣም መንከባከብ አለብን ጸጉራችንን። በርቱ፣ ጠንክሩ ማለት ነው። ጸጉራችሁ ላይ ይሄ ውሸት ነው ብላችሁ አትለፉት ማለት ነው። ትጠቀሙበታላችሁ እንጂ አትጎዱም። እና እንደዛ እላችኋለሁ ውዶቼ። እስቲ like፣ subscribe፣ share እያረጋችሁ እስቲ አበረታቱኝ ማለት ነው። ያው ትልልቅ እንትኖች አሉ፣ subscribe ኦች አላችሁ። Share፣ like፣ subscribe እያደረጋችሁ share ም አድርጉልኝ፣ አበረታቱኝ ማለት ነው። የመዳም ቅመሞች ብዙ ሚዲያ ላይ እየገባን subscribe እያደረግን እየወጣን ነው አይደል? ስለዚህ እኛንም በስበሳችን እንበረታታ፣ እንጠናከር ማለት ነው። ባላችሁበት ሰላማችሁ ብዝት ይበልልኝ፣ ሀገራችንን ሰላም ያደርግልን፣ እኛንም ከክፉ ነገር ይጠብቀን፣ ወጥቶ ከመቅረት እሱ ይጠብቀን እላለሁኝ። እወዳችኋለሁ፣ አከብራችኋለሁ። ለምታበረታቱ ሁሉ በጣም አመሰግናለሁ። አሁንም አትለዩ፣ ከጎን ያትለዩ፣ share፣ subscribe፣ like እያደረጋችሁ አበረታቱኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።